ከተማዋ የተስተናገዱ ባህላዊ፣ ሃይማኖታዊ በዓላት እንዲሁም ሰላምና ጸጥታ እንዲሰፍን ላደረጉ አካላት የአራዳ ክፍለ ከተማ ፖሊስ መምሪያ እውቅና ሰጥቷል።
የአራዳ ፖሊስ መምሪያ።
ባለፈው በጀት ዓመት በክፍለ ከተማው የሚፈጸሙ ወንጀሎችንና የጸጥታ ጉዳዮችን በተሰራው ቅንጅታዊ ተግባር መቀነስ መቻሉን የአራዳ ክፍለ ከተማ ፖሊስ መምሪያ ኃላፊ ረዳት ኮሚሽነር ሞቱማ ሲማ ተናግረዋል። ይህ ስኬታማ እንዲሆንም ላደረጉ ሁሉም አካላት ምስጋናና እውቅና መዘጋጀቱን ያነሱት ምክትል ኮሚሽነሩ ይህ ስራ በተያዘው ዓመትም ተጠናክሮ ሊቀጥልና የከተማዋን ሰላምና ጸጥታ ማስጠበቅ እንደሚገባም ገልጸዋል።
የ2016 አጠቃላይ የክፍለ ከተማችን የተፈጸሙ ከባድ ወንጀሎች በአጠቃላይ ከአምናው ጋር ሲነጻጸር 44 ወንጀል ቀንሷል። እንደዚሁም ወንጀል ምርመራ በኩል በ87.8% ፍርድ ቤት በማቅረብ ውሳኔ አሰጥተንበታል። እንዲሁም ከ3 ሚሊዮን 735 ሺህ ብር በላይ የሚገመት የተሰረቁ ንብረቶችን በመያዝ ለባለቤት እንዲመለስ ተደርጓል። በመሆኑ የዛሬው የእውቅና የምስጋና ፕሮግራም የ2016 ለነበረው መልካም የስራ አፈጻጸም ውጤት፣ በክፍለ ከተማ ለተከናወኑ የልማት ስራዎች የሁሉም ባለቤት ድርሻ አካላት ጥምር ውጤት በመሆኑ የነበረን የስራ ክፍተት በማስተካከል ለበለጠ ውጤትና ለድል የምንዘጋጅበት ፕሮግራም ስለሆነ በድጋሚ እንኳን ደስ አላችሁ እላለሁ።
ከተማዋ የጀመረቻቸው የልማት ስራዎች ስኬታማ እንዲሆኑ ከማህበረሰቡ ጋር በመቀናጀት እየሰራ የሚገኘው የጸጥታ መዋቅሩ ትልቁን ድርሻ የሚወስድ ነው ሲሉ የአራዳ ክፍለ ከተማ ዋና ስራ አስፈጻሚ አቶ ጌታሁን አበራ ተናግረዋል።
ከተማችን በከፍተኛ ሁኔታ የልማት ኮሪደር እየተሰራ ነው ያለው። ይሄ ልማት ኮሪደር ልማቱን የሚመራው አስተዳደሩ ነው። ልማቱ እንዳይደናቀፍ ሌት ተቀን ደግሞ ጸጥታውን ሲያስከብር የነበረው የጸጥታ መዋቅሩ ነው። አሁን የምናየው ልማት፣ አሁን የምናየው የከተማ ውበት ከጀርባ ያለው ከኋላ ሆኖ ጸጥታውን ሲያስተባብር ሲያግዝ የነበረው የፖሊስ መዋቅራችን፣ እዚህ ያላችሁ የሰላም ሰራዊት አባሎቻችን ስለሆናችሁ ይሄ ስራ ይሄ ውጤት የእናንተ ነውና ክብር ይገባችኋል ሁላችሁ።
የተሰጣቸው እውቅናና ምስጋና ለነገ ስራቸው አቅም የሚሆንላቸው መሆኑን የጸጥታና የሰላም ሰራዊት አባላት ተናግረዋል።
ጠንካራ ጎናችንን ይዘን በማስቀጠል የሚቀጥሉት ደግሞ ኋላ የቀረንባቸውን ነገሮች በበለጠ ወደፊት በማምጣት የተሻለ ውጤት ወይንም ደግሞ ይህንን ያገኘነውን ድል ለመድገም ከህብረተሰባችን ጋር ዝግጁ ሆነን ያለ ነው ብዬ ነው የማስበው።
ወንጀልንና የመንገድ ላይ ትራፊክ አደጋን ቀድሞ ከመከላከልም አንጻር እንዲሁም ደግሞ የተሰሩት የልማት ኮሪደር መንገዶችን የተለያዩ መሰረተ ልማቶችን የመጠበቅ እንዲሁም ደግሞ የከተማችንን ብሎም የክፍለ ከተማችንን ነዋሪ በሰላም ወጥቶ በሰላም እንዲገባ ያለምንም የትራፊክ አደጋና ያለምንም ወንጀል የመጠበቅ ኃላፊነታችን የተሻለ እንድንፈጽም ያደርገናል።
በነበረው መርሃ ግብር ላይ የከተማዋን ሰላምና ጸጥታ በማስጠበቅ ረገድ ኃላፊነታቸውን በመወጣት በጡረታ ለተሰናበቱ የፖሊስ አባላት የክብር ሽኝትም ተደርጎላቸዋል።